I think አሁን ጥሩ ከሆነ ምልክት እንድሰጡኝ በጌታ ፍቅር ጠይቃለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ቪዲዮውን tap tap እያደረጋችሁ share በማድረግ ደግሞ ጥቂት ደቂቃ ከኔ ጋር ቆይታ እንድታደርጉ ሁላችሁም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። እጅግ አድርጌ የምወዳችሁ ትውልደ ኢትዮጵያና የተከበራችሁ ኤርትራውያን፣ በዚህን ሰዓት ይህንን የቀጥታ ስርጭት በተለያየ የምድር ጫፍ ሆናችሁ በመከታተል ላይ የምትገኙ፣ በክርስቶስ ኢየሱስ ሞትና ትንሣኤ በማመን ወደ እግዚአብሔር መንግሥት የተጨመራችሁ ቅዱሳን ሁላችሁን በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ እወዳለሁ። ጌታ ኢየሱስ የተባረከ ይሁን። ቤትዬ thank you so much, thank you። So በምትችሉት ሁሉ አቅም ቪዲዮን share በማድረግ ሰዎችን invite እንድታደርጉ ሁላችሁን በጌታ ፍቅር ጠይቃችኋለሁ። አምላኬ እግዚአብሔር በዚህ ማለዳ ደግሞ በመካከላችን ታላቅና እንግዳን ነገር ያደርጋል። አምላኬን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ጌታ ኢየሱስ የተባረከ ይሁን። ብዙ ሰዓታችሁን አልወስድም። ምናልባት ለ15 ደቂቃ ቃል እናገርና ከ15 ደቂቃ በኋላ ደግሞ ለ15 ደቂቃ ጸልያለሁ። እግዚአብሔር እጅግ በጣም የተወደደ በጎና መልካም ጊዜ ይሰጠናል። ጌታ ኢየሱስ የተባረከ ይሁን። መጽሐፍ እንደዚህ ይላል፣ በለሲቷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ደግሞ ይከብራል ይላል። የሰው ልጅ በሕይወቱ መክበር ከፈለገ ጌታውን መጠበቅ እንዳለበት መጽሐፍ ቅዱስ ይናገራል። በለሲቷን ያልጠበቀ ፍሬዋን ስለማይበላ ማለት ነው። So መንፈስ ቅዱስ ጌታ እግዚአብሔር በነገር ሁሉ እንድንጠብቀው ይፈልጋልና በታመነ ስፍራ እንደ ችንካር እቸነክረዋለሁ ሲል የእግዚአብሔር ቃል ዝም ብሎ አይደለም። በአንድ ስፍራ ሆኖ እግዚአብሔርን መጠበቅ አድካሚ ነው፣ አድካሚ ነው፣ በጣም አሰልቺ ነው፣ boring ነው። ነገር ግን አሰልቺ ቢሆንም መንፈስ ቅዱስ ጌታ እግዚአብሔር መከራችንን እንዳለፈው ውሃ እያስረሳ፣ እግዚአብሔር በሕይወታችን አዲስን ምዕራፍ እየከፈተ፣ ቀንበራችንን እየሰበረ፣ ስርዓታችንን እየፈታ፣ አምላኬ እግዚአብሔር በዘመናት ሁሉ መካከል ተጭኖን ያለውን ቀንበር ከጫንቃችን ላይ እየሰበረ መንፈስ ቅዱስ እንግዳና ታላቅ ነገር ያደርጋል። ከሌሊት ጀምሮ በእግዚአብሔር መሰዊያ ላይ ነው ያለሁትኝ። ቀጥታ ከመሰዊያ እንደተነሳሁ ነው በፊታችሁ ያለሁትኝ። የምወዳችሁ በዚህ የቀጥታ ስርጭት ላይ የምትገኙ አገልጋይ ደምረው፣ Prophet ኢብራሂም፣ በተለያየ ውጣ ውረድ ውስጥ ደግሞ በልባችሁ ያለውን ሸክም ለትውልድ ለማድረስ ብዙ ዋጋ የምትከፍሉ አገልጋዮች፣ ነቢያቶች፣ ፓስተሮች፣ ሐዋርያት፣ በዚህ ያላችሁ ሴት ዘማሪዎች፣ የዲቦራ መንፈስ በላያችሁ ላይ በሙላት የሚሰራ ሁሉ በዚህ ስላላችሁ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጌታ ኢየሱስ የተባረከ ይሁን። ከጎናችሁ ሰው ካለ፣ የመጣሁበት ትልቁ ዓላማ እንደ ነቢይ ልተነብይ ነው የመጣሁት። ይሄ prophetical የሆነ ቃል ይዤ ስለመጣሁኝ ከጎናችሁ ሰው ካለ ንኩትና ዛሬ አምላክ እግዚአብሔር ቀርቦ ነገርን ይነካዋል በሉት። ባህዳያ ከማሱ ብራን ያሎቫስ ጋዲያ ኮኮኮቦሽ ባኩዳ ሲያኖ ካባያ ጌላ ሀቫሲያ ኮማስ ባናያ ሀኪያ ኮዳ ኢላ ሀባባርዴስ ጃኩርዳኒያሎቫ ዌላ ሀቫኒያሎቫ ሳኪያሞስ ዳኪዳ አኪካሙስ ማሪባ ሀዲያሎ ሳካባራቦያ ዘሄቤቤቤቤቤያ ጃሎ ሶኮቦሺ ባህዳ ሳካባያ። አንድ ቀንድ መውጊያ ያለው አውሬ የቅዱሳንን future ሊጨነግፍ የወጣ in spirit realm ያለው right now በጌታዬ በኢየሱስ ስም ተመቶ ሲወድቅ አያለሁ። መንፈስ ቅዱስ ጌታ እግዚአብሔር በዚህን ሰዓት እንደሰበር ይናገረኛል። ቀደምኩት የሚል ድምፅ እሰማለሁ። ኦ ኢየሱስ ጌታ ነው። እስቲ አንድ የሚያምን ሰው ካለ ጠላቴ በጌታ በኢየሱስ ስም ተቀድሟል እያለ type እንዲያደርግልኝ እፈልጋለሁ። ድንገት የትንቢት spirit በላዬ ላይ መጣ። Name of Jesus። አንድ ቀንድ መውጊያ ያለው አውሬ በቅዱሳን ፊት ነገሮቻቸውን ሊያበላሽ ወጣ አለኝ መንፈስ ቅዱስ ጌታ እግዚአብሔር። እኔ ግን ቀደምኩ መታሁት አለኝ የአባቴ መንፈስ። በጌታዬ በኢየሱስ ክርስቶስ ስምና ስልጣን ትዳርሽ ላይ የወጣ፣ ጤናሽ ላይ የወጣ፣ በረከትሽ ላይ የወጣ፣ ልጆችሽ ላይ የወጣ፣ አገልጋዮች ስሙኝ፣ አገልግሎታችሁ ላይ የወጣ አንድ ቀንድ መውጊያ ያለው አውሬ መንፈስ ቅዱስ ጌታ እግዚአብሔር right now ይናገረኛል። ቀደምኩት አለኝ። In Jesus mighty name። መንፈስ ዓለም እግዚአብሔር አምላክ spirit ኡን መትቶ ሲጥለው አየው። በዚህ ሰከንድ ውስጥ አየው።
እግዚአብሔር አምላክ እስቲ ጩይና በኢየሱስ ስም እግዚአብሔር ቀደመው በይ። ሃሌሉያ። የተቆፈረ መቃብር ነው። እግዚአብሔር አምላክ እንደዚህ ይልሻል፣ መቃብሩ አፉን እንደከፈተ ቀረ። በኢየሱስ ስም እግዚአብሔር አምላክ ያለቀ የተቆረጠ ነገር እንደገና ይቀጥለዋል። ሃሌሉያ። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም እንደሚል እግዚአብሔር ቃል በክርስቶስ ኢየሱስ ስም እንደ እግዚአብሔር ነቢይ እናገራለሁ። በጨለማ ላይ ብርሃን ይብራ ያለ ጨለማ ያላሸነፈው የብርሃን ሁሉ አምላክ የሆነው እግዚአብሔር በጨለመባችሁ ነገር ላይ ዛሬ ብርሃንን ጠርቶበታል። በሽታ ነው፣ ጤና ተጠርቷል። ድህነት ነው፣ prosperity ተጠርቷል። ምድረ በዳ ነው፣ ልምላሜ ይሆናል። ሸለቆ በእግዚአብሔር ክብር ይሞላል። ሃሌሉያ። ጩይና እግዚአብሔር ቀደመው እንድትጽፉ ይሄ prophetical action እንድትወስዱ ፈልጋለሁ። እስከ ዛሬ ፈልጋችሁ ያጣችሁት ነገር በክርስቶስ ኢየሱስ ስም አሳደው ያገኛችኋል። ቀደመው እያልሽ ከጎን ሰው ካለ አምላኬ እግዚአብሔር አውሬውን ቀደመው፣ ጠላቴን ቀደመ፣ ሊያሳፍሩኝ የወጡ ጠላቶቼን አምላኬ እግዚአብሔር መታቸው እያልሽ ከአጠገብሽ ካለች እህትሽ ጋር ከወንድም ጋር ይህንን prophetical የሆነ አዋጅ አውጁበት። ሃሌሉያ! ኢየሱስ ያድናል። ተቀደመ። ነፍሰ ገዳዩ ተቀደመ። አውሬው ተቀደመ። በሽታ፣ ማጣት፣ ጉስቁልና፣ መከራ፣ ችግር፣ ረሃብ፣ ቸነፈር በኢየሱስ ስም ከጫንቃችሁ ላይ ተሰበረ። Can I prophesy? እየተነበይኩባችሁ ነው። በኢየሱስ ስም ተሰበረ። ምድረ በዳችሁን የሚያለመልም የእግዚአብሔር ክንድ በኢየሱስ ስም ተዘረጋ። እግዚአብሔር እንደዚህ ነው ያሰማኝ። ቀደምኩት አለኝ መንፈስ ቅዱስ ጌታ እግዚአብሔር። ዘዳግም ምዕራፍ 9 ላይ እግዚአብሔር ቃል ሲናገር ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል። እንደሚበላ እሳት ነው የሚለው። የትኛውም ገለባ የሆነ ነገር ከጓዳችሁ ላይ በክርስቶስ ኢየሱስ ስም በትንሣኤ ጉልበት በመለኮት እሳት ተበላ። ሃሌሉያ! በሽታ ተበላ በእግዚአብሔር እሳት። ማጣት፣ መከራ፣ ጉስቁልና፣ ክፉ ንግርት፣ የተወረወረ ቀስት ቢሆን በክርስቶስ ኢየሱስ ስም በመለኮት እሳት ተበላ። ሃሌሉያ! ተበላ። እግዚአብሔር ቀደምኩት አለኝ። ጠላት ላንቺ ጉድጓድ ቆፍሯል። እንደ እግዚአብሔር ነቢይ እነግርሻለሁ፣ መቃብሩ አፉን እንደከፈተ ቀረ። አውሬውን እግዚአብሔር ቀደምኩት አለሽ። ሃሌሉያ! የትኛውም አዋጅ ተገልብጧል። ቀንበር ተሰብረዋል። ለምን? አምላክሽ እግዚአብሔር እንደገና አምላክ ስለሆነ መከራሽን ሁሉ እንዳለፈ ውሃ ያስረሳሻል። እግዚአብሔር በአንቺ ጉዳይ ጣልቃ ይገባል። የዘመናት ቀንበር ይሰብራል። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር የሚያንገዳግድሽን ጽዋ ከእጅሽ ላይ በክርስቶስ ኢየሱስ ስም ወስዶታል። ደግመሽ ከእንግዲህ ወዲያ አትጠጪውም። የማረኩን በዚያ የወሰዱን የጽዮንን ዝማሬ ዘምሩልን አሉን። እንዴት በባዕዳን ምድር የእግዚአብሔርን ወይንም የጽዮንን ዝማሬ እንዘምራለን? በገናና መሰንቋቸውን ወስደው በአህያ ዛፎች ላይ ሰቀሉ። ከተፈራረቀባቸው መከራና ስቃይ የተነሳ አምልኮ ካፋቸው ተወሰደ፣ እልልታ ከምላሳቸው ተነጠቀ። እጆቻቸው እግዚአብሔርን ለማክበር ለምስጋና ከማጨብጨብ ይልቅ አንደበታቸው በማጉረምረም ተሞላ። ተስፋ ያደረግነው የታመንበት ልባችንን ሁሉ የጣልንበት አምላካችን እግዚአብሔር ጥሎናል። ኢየሩሳሌም ተስፋ የላትም። የ70 ዓመቱ ምርኮ መጥቷል። የአሦር ስርወ መንግስት ቀንበር በጫንቃችን ከብዷል ብለው ተስፋ በቆረጡ ጊዜ እግዚአብሔር መጣና ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ አላት። በእጆቼ መዳፍ ቀርጬሻለሁ አላት። በእጆቹ መዳፍ የቀረጸሽ እግዚአብሔር ከሰማይ ሰማያታት ኃይሉን ክብሩን ዙፋኑን እንደ መቀማት ሳይቆጥር ስለ አንቺ ሰው የሆነው እግዚአብሔር፣ ሃሌሉያ፣ በአንቺ ጉዳይ እግዚአብሔር ዛሬ ጣልቃ ገብቷል። ነፍሰ ገዳዩ ተቀደመ፣ ደጋሚ ተቀደመ፣ አውሬው ተቀደመ። እንግዲያውስ እንደ እግዚአብሔር ነቢይ የምትቀበሉኝ ከሆነ እንደ እግዚአብሔር ነቢይ ተነብያለሁ። ከዚህ ትንቢት ሙላት የተነሳ ነገር እንደነበረ አይቀጥልም። መከራ እንደነበር አይቀጥልም። ሐዘን እንደነበር አይቀጥልም። ችግሩ እንደነበር አይቀጥልም። በሽታው እንደነበር አይቀጥልም። ጉስቁልናው እንደነበር አይቀጥልም። ስደቱ እንደነበር አይቀጥልም። የሚያሳንስሽ መንፈስ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ካንቺና ከዘሮችሽ ላይ ተሰብሯል። ሃሌሉያ! እንደነበረ አይቀጥልም። ጩኹና በጌታ በኢየሱስ ስም መረቡ ተበጣጠሰ፣ ቀንበር ተሰበረ። መፈታቴን አውጃለሁ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ አምላክ እግዚአብሔር ብርሃን ይሆንልኛል። በጌታ በኢየሱስ ስም አሁን እኔ ጋር የተጣበቀው ነገር እንደተጣበቀ አይቀርም።
አሁን ያለው ጨለማ ከኔ ጋር አይቀጥልም። መከራ አይቀጥልም። ድህነት፣ ጉስቁልና፣ ችግር፣ ቸነፈር የትኛው ምድረ በዳ እንደነበረ አይቀጥልም። እግዚአብሔር ያለቀ የተቆረጠ ነገራችሁን እንደገና ይቀጥለዋል። ምን አይነት የመለኮት ድምፅ ነው የመጣው? ቀድሜዋለሁ አለ እግዚአብሔር። ኡይ ጃካማስ ያኮባ ሊሃዳንያሎቫ ሲያኪያባ። Prophet ኢብራሂም, can I prophesy? እግዚአብሔር ከፊት አዲስ ምዕራፍ፣ እግዚአብሔር ከፊት አዲስ ምዕራፍ ሲከፍት አያለሁ። የሚገርም ነው። የብዙ ሺህ ሰራዊት ኮቴ ከኋላ ሲከተል እመለከታለሁ። አምላክ እግዚአብሔር ከሁለት ወገን የተሳለ ከሰገባ ውስጥ የወጣ ሰይፍ በቀኝ እጅ ሲያስቀምጥ አያለሁ። እግዚአብሔር እንደዚህ አለኝ፣ ያ ኮከብ እየመራ እነዛን ሰብአ ሰገል ወደ ሙሽራው ጋር እንዳደረሳቸው የሚፈልገውን የሚያከናውን ብርቱ የሆነ መልአኬን ከእሱ ጋር ሰድጃለሁ። በነገር ሁሉ አብሬው እቆማለሁ። ትውልድን አሳልፌ እሰጠዋለሁ። የታመነ ቤት እሰራለታለሁ። የትኛውንም ቀንበር ከእሱ ላይ እሰብራለሁ በለው ይለኛል። Prophet ኢብራሂም፣ ለአንተ ነው ይህን message የምናገረው። ከሁለት ወገን የተሳለ ስለታም ሰይፍ ከሰገባ የወጣ በቀኝ እጅ ሲገባ አያለሁ። እግዚአብሔር አምላክ እንደ ኃያል እንደ ጨካኝ ከፊቱ እሄዳለሁ፣ ትውልድን አሳልፌ እሰጠዋለሁ ይለኛል። ሃሌሉያ! የሚገርም ቤተ ክርስቲያን ተክለ እግዚአብሔር የትውልድ አባት ሲያደርግ እመለከታለሁ። ብርቱ ኃያል ጨካኝ እግዚአብሔር መልአክ በአጠገብህ ቆሞ እመለከታለሁ። እግዚአብሔር ቀኝ እጁን ይዤ አበረታዋለሁ፣ ከፊቱ እሄዳለሁ፣ ተራሮችን ደልዳላ ሜዳ አደርጋለሁ፣ የትውልድን ልብ አሳልፌ እሰጠዋለሁ። እግዚአብሔር በሱ በምድሪቱ አነጋጋሪ ነገርን አደርጋለሁ። ወደ ሌላ prophetical dimension shift አደረግኩት አለኝ መንፈስ ቅዱስ። ወሃባሲያ ካባያ ዳናሲያ ኮባስ። የሆነ መንፈስ ዛሬ መጥቶብኛል። ጩና ጠላቴ ተቀደመ በለኝ። ጠላት ተቀድመዋል። ደጋሚው ተቀድመዋል። አስማተኛው ተቀድመዋል። ሞራ ገላጮች፣ ኮከብ ቆጣሪ፣ ደፍተራዎች በክርስቶስ ኢየሱስ ስም ተቀድመዋል። እግዚአብሔር አምላክ ቀደምኩት አለኝ። ሃሌሉያ! ወይ መንፈስ በላዬ ላይ በኃይል መጥቷል። በዚህ ሰዓት right now receive the power of Holy Ghost። የሆነ የሚያስተነብይ spirit መጣብኝ። In Jesus' mighty name። ኢየሱስ ያድናል። ሃሌሉያ! በሮች በፊታችሁ ይከፈቱ። ልባርካችሁ፣ አሜን ብላችሁ ተቀበሉ። በር ሁሉ በፊታችሁ ይከፈት። በዘመናችሁ ሁሉ ራስ እንጂ ጅራት አትሆኑ፣ የበላይ እንጂ የበታች አትሆኑ። የረገጣችሁትን ውረሱ። ነቢይ ሲባርክ የበረከት ቃል በሕይወታችሁ ፍሬ ያፈራል። ነቢይ ሲራገም በጣም አደገኛ ነው። ነቢዩ ኤልሳዕ ሁለት እጥፍ ቅባት ተቀብሎ ሲመለስ የነቢያት ልጆች ተሰብስበው ይህንን የእግዚአብሔርን ባሪያ giant የሆነውን 12 ጥማድ በሬ አርዶ የወጣውን ሰው፣ የነቢያት እኮ ልጆች ናቸው። የነቢይ ልጅ ታውቃለህ፣ ነቢይ ማለት ነው። ቆመው ኤልሳ መላጣ፣ ኤልሳ መላጣ አሉ። በእግዚአብሔር ቃል ረገማቸው ይላል። ድቦች ከጫካ ወጥተው 50 የነቢያት ልጆችን ሰብረው ገደሏቸው ይላል። ነቢይ የእግዚአብሔር አፍ ነው። ዛሬ ህዝቡን የምባርክበት በጌታ በኢየሱስም ይሄ በረከት ቃል በአፌ ሞልቷል። በኢየሱስም በሄዳችሁበት ስፍራ ሁሉ የድል ነሺ መንፈስ ከፊታችሁ ይውጣ። የትኛውም ሊያሳንሳችሁ፣ የትኛውም ሊያሳንሳችሁ የወጣ የጠላት እጅ በኢየሱስ ስም የተቆረጠ ይሁን። አከርካሪው የተወጋ ይሁን። እግሩ ሽባ ይሁን። በእናንተ ላይ የሟርትን ቃል የሚናገር፣ ቤታችሁ ላይ፣ ትዳራችሁ፣ ልጆቻችሁ ላይ የእርግማንን ቃል የሚናገር ረጋሚ በኢየሱስ ስም የእርግማን ቃል አሳዶ ያግኘው። በኢየሱስ ስም እቅዱ ይፍረስ። ሟርተኛይቱ በሕይወት ትኖር ዘንድ አትፍቀድ ይላል። ዛሬ በኢየሱስ ስም ቅዱሳንን በሚሟርቱ ሟርተኞች ላይ ቃል አወጣለሁ። እሳት ከሰማይ ወርዳ ትብላቸው። በኢየሱስ ስም እሳት ትብላቸው። ካስማቸው የተነቀለ ይሁን፣ መሰዊያቸው ይሰንጠቅ። በኢየሱስ ስም ቅጠል በጣሽ ስር ማሾች፣ በመቃብር አፈር ሟርትን የሚያደርጉ፣ በአይጥ ላይ ደግመው መተትን የሚያስመትቱ፣ የስልብና መንፈስ የሚሰራባቸው፣ የእንደርቢና መስተፋቅር የሚያደርጉ፣ በትውልዱ ላይ ደንቃርን የሚያደርጉ የመለኮት እሳት በኢየሱስ ስም ይብላቸው። ለዚህ ህዝብ በኢየሱስ ስም መፈታት ይሁን። በነገር ሁሉ መባል ጳውሎስ እንደዚህ ያለው ለመንፈሳዊ ልጁ፣ በነገር ሁሉ እንዲሳካልህ እኔ ስላንተ እጸልያለሁ። በምን? በነገር ሁሉ። You have to go anywhere in a place success እንዲሆን። በሮችሽ ከቶ ለዘላለም አይዘጉም።
የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በእግዚአብሔር ቃል ተጽፏልና እኔ እንደ ነቢይ ይህን ሕዝብ እባርካለሁ። ይህ ሕዝብ ከምንጩ የተባረከ ስለሆነ ለጻድቁ ሰው መልካም ይሆንልሃል በሉ ስለሚል እግዚአብሔር ቃል፣ በእርሱ ድህነት አንተ ባለጠጋ ትሆን ዘንድ እርሱ ስለ አንተ ድሃ ሆኗል። በሱ መገረፍ በሱ ቁስል አንቺ ትፈወሺ ዘንድ እሱ ጀርባው ተተልትሎልሻል። ዛሬ ፈውስሽን ተቀበይ። ዛሬ በረከትን ተቀበል። ዛሬ ጠርምሰ መውጣት ይሆንልሃል። In the name of Jesus እባርክሃለሁ። ለአንተ መሆን ለአንቺ መሆን የሚገባ በአራቱም በምድሪቱ ማዕዘን ያለ ብርና ወርቅን ወደ እናንተ እጠራለሁ። ከፍታን፣ ሞገስን፣ blessing ን እጠራለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም እንደሚል እግዚአብሔር ቃል፣ የማይናወጥ ከፍና ዝቅ የማይል የመለኮት ሰላም አሳዶ ያገኛችሁ። ዘላለማዊ blessing በኢየሱስ ስም ይጣበቅባችሁ። መረቦቻችሁ ማጥመድ ይጀምሩ። እስከ ዛሬ ፈልጋችሁ ያጣችሁት ነገር በኢየሱስ ስም አሳዶ ያገኛችሁ። ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ። Name of Jesus። ይህን ህዝብ ባርኬያለሁ በዚህ ማለዳ። Wow, thank you, Holy Spirit። አየሁት፣ አውሬ ነው ያየሁት። አንድ ቀንድ መውጊያ አለው፣ ከቅዱሳን ፊት የሚሮጥ፣ ቤታቸውን የሚመታ፣ ሰላማቸውን የሚያሳጣ፣ በረከታቸውን የሚሰልብ፣ ልጆቻቸውን drug addicted የሚያደርግ፣ ሴቶቻቸውን እንዲነወሩ ለማይረባ አይምሮ አሳልፈው የሚሰጥ፣ ኪዳን አድሶ በዚህ ወር የተመደበ spirit እያየሁት የእግዚአብሔር እጅ መጥቶ ሲጥለው አየሁ። ወዲያው ከመንፈስ ዓለም አንድ ድምፅ ነው የሰማሁት። ቀደምኩት አለኝ እግዚአብሔር። ጩይና ጠላቴ ተቀድሟል በይ። ሃሌሉያ። ቤቴ ላይ የወጣ ጠላት፣ ትዳሬ ላይ የወጣ ጠላት፣ ልጆቼ ላይ የወጣ ጠላት፣ ከፍታዬ ላይ፣ ጸሎቴ ላይ፣ አገልግሎቴ ላይ፣ ትንቢቴ ላይ፣ ዝማሬ ላይ የወጣ ጠላት ዛሬ በጌታ በኢየሱስ ስም ተቀድሟል እያልሽ አውጪ። ተቀድሟል in Jesus mighty name። በቃ እኔ ያው ልሰብክ ነበር የገባሁት። ይኸውላችሁ ስብከት አዘጋጅቼ፣ no፣ ስብከት የሚባል የለም። ይኸው ዘጋው ነው ፋይሌ፣ ዘጋው ፋይሌ። እግዚአብሔር ቀደምኩታል። መንፈስ እንደመራኝ ነው መሆን። ሕዝቅኤል ሲናገር የልዑል እግዚአብሔር መንፈስ ገባብኝ ነው የሚለው። በእግሮቼም አቆመኝ አለ። የሚናገረኝን ድምፅ ሰማሁ ነው የሚለው። መንፈስ ገባብኝ ነው የሚለው። ሃታኪያ ቦስ አካባያ። በኮቦር ወንዝ መካከል በ30ኛው ዓመት እግዚአብሔር አምላክ በቃል ኪዳን ሕዝብ ላይ፣ በተለይ ለሁለት በተሰነጠቀ ሕዝብ ላይ፣ በደረቀ አጥንትና በኮረብታና ተራሮች ላይ፣ ደግሞም እግዚአብሔር በዝግባና ሊባኖስ ላይ ትንቢትን ሊያናግረው እግዚአብሔር አምላክ ወሰደኝ አለ። ሃሌሉያ! ዛሬ በጌታ በኢየሱስ በዚህ ክብር ትነካላችሁ። ይህ መንፈስ ያገኛችኋል። ይህ ክብር ይወድቅባችኋል። እግዚአብሔር አምላክ ቀደምኩት አለኝ። ነገር እንደነበረ አይቀጥልም። ከጎን ሰው ካለ ነካ አድርገውና በኢየሱስ ስም ድህነቱ እንደነበረ አይቀጥልም በለው። መከራ ነው እንደነበረ፣ ችግር፣ ረሃብ፣ ቸነፈር ነው። እግዚአብሔር እንደዚህ ይላል፣ እንደነበረ አይቀጥልም። እግዚአብሔር በአንተ ጉዳይ ጣልቃ ገብቷል። እንደተቀባ እንደ እግዚአብሔር ነቢይ ተነብይብሃለሁ በለው። ሃሌሉያ። ለሀባባያ ከማሱብራን ያለው ሳካባያ። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል ይላታል። ዛሬ በጌታ በኢየሱስ ስም የትውልድን እንባ የሚያብሱ፣ የአንበሳ ደቦል የሆነ ቅባት በላያቸው ላይ የሚሰራባቸው፣ ዕውሩን የሚያበሩ፣ ሽባ የሚተረትሩ፣ ዛሬ ከዚህ ጉባኤ መካከል እግዚአብሔር አምላክ በመንፈሱ ነክቶ በኢየሱስ ስም ያስነሳቸዋል። በጌታ በኢየሱስ ስም ያስነሳቸዋል። In Jesus mighty name። ጨለማው እንደነበረ አይቀጥልም። መከራ፣ ጉስቁልና፣ ድህነቱ፣ ቸነፈሩ እንደነበረ አይቀጥልም። ለምን ካልከኝ አምላክ እግዚአብሔር ከበላተኞች አፍ አስጥሎ ነገርን ይሰጥሃል። ከሟርተኞች አፍ አስጥሎ ነገርሽን ይሰጥሻል። አሜን በይና ተቀበይ። እግዚአብሔር ቀደምኩ ስላለ ዛሬ ኃይለኛውን እናስራለን። ዘንዶ እንደ መብረቅ ከሰማይ ወድቋል። ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ቢመጣም በእግዚአብሔር መንፈስ ስለተቀደመ ዛሬ እናስራለን፣ እንበዘብዛለን። ሃሌሉያ። ምርኮ ፈጠነ፣ ብዝበዛ ቸኮለ እንደሚል፣ እኔ ጤናህን እመልስልሃለሁ፣ ቁስልህን እፈውሳለሁ እንደሚል፣ ከዚህ በኋላ አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ እንደሚል እግዚአብሔር ቃል፣ ዛሬ ከልካዩ ስለተቀደመ፣ ደጋሚው ስለተቀደመ፣ አስማተኛው ስለተቀደመ፣ የጨሌው መንፈስ ስለተቀደመ፣ የሟርተኞች ቃል ስለተቀደመ፣ የኮከብ ቆጣሪዎች እርግማን ቃል ስለተቀደመ በጌታ በኢየሱስ ስም እግዚአብሔር አምላክ በእነሱ ቁጥጥር ውስጥ ያለ፣ በኃያላን እጅ ያለ፣ በደጋሚና በአስማተኞች እጅ ያለ ለእናንተ መሆን የሚገባ ነገርን እግዚአብሔር ሰብሮ በኢየሱስ ስም ይሰጣችኋል። ለምን? እግዚአብሔር ስለቀደመው። አንድ ሰው ጮኾ በኢየሱስ ስም አምላኬ እግዚአብሔር ቀድሞታል ይበል። የተቆፈረ መቃብር በኢየሱስ ስም መቃብሩ አፉን እንደከፈተ ቀረ። እዚህ መቃብር ውስጥ አንቺና ዘሮችሽ አትገቡም። እግዚአብሔር አምላክ መቃብሩ አፉን እንደከፈተ ቀረ ይላችኋል። In the name of Jesus። በሩን ዝጉልኝ። ይሄን ከፍተ ዝጊ ቶሎ በይ። እግዚአብሔር መቃብሩ አፉን እንደከፈተ ሊበላ ነው፣ ሊውጥ ሊያስገባ፣ ጨለማ ቤታችሁ ሐዘን ሊያስገባ፣ no, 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 no፣ አይሆንለትም። አምላክ እግዚአብሔር የሞትን ቀንበር ከእናንተና ከዘሮቻችሁ ላይ በክርስቶስ ኢየሱስም ሰብሮታል። የዛሬው መልእክቴ እንደዚህ ነው። ቀድሜዋለሁ፣ ቀድሜዋለሁ። ጃባ ሳኪያ ኮባ ሳኪያ ዶናስ ቀድሜዋለሁ። ጩይና በእግዚአብሔር ተቀድሟል። የሟርተኞች ቃል በእግዚአብሔር ተቀድመዋል። የአስማተኞች ክፉ ንግግር በቤቴ ላይ፣ በትዳሬ፣ በልጆቼ ላይ፣ በጤናዬ ላይ በእግዚአብሔር ተቀድመዋል። In the name of Jesus። አራት አምስት ሰው የሚያምን ሰው ብቻ እፈልጋለሁ። በኢየሱስ ስም ተቀድመዋል ይበለኝ። ተቀድመዋል። የሰነፎች ቃል ተቀድመዋል። ክፉ ንግርት ተቀድመዋል። በረከታችሁን የያዘ ጨለማ በኢየሱስ ስም ለቆ ሄደ። ምንጫችሁን የያዘ፣ ጤናችሁን የያዘ፣ ሰላማችሁን የያዘ፣ ሞገሳችሁን፣ ከፍታችሁን፣ ትዳራችሁን፣ future ኣችሁን የያዘ በኢየሱስ ስም ተቀድመዋል። አምላክ እግዚአብሔር በእነሱ እጅ ቀድሞ የነበረውን አምላክ ሰብረው በኢየሱስ ስም ሰጥቷቸዋል። ታውቃላችሁ፣ በአዶላም ዋሻ ዳዊት፣ ንጉሥ ዳዊት ከተቀባ በኋላ፣ ያ ሁሉ ሰልፍና ሰይፍ በሕይወቱ ከተፈራረቀ በኋላ፣ ዳዊት በአዶላም ዋሻ በራፋይም ተቀምጦ ለተወሰኑ ቀናቶች አልበላም፣ ውሃም አልጠጣም። ከዚህ ነገር የተነሳ ዳዊት ተጨነቀ እና ዳዊት በዛ በራፋይም በዋሻ ውስጥ ተቀምጦ በቤተልሔም ካለችው ከራፋይም ከዛች ምንጭ ውሃ ማን ባመጣልኝ ብሎ ዳዊት ተመኘ ይላል። ለምንድን ነው ዳዊት ውሃ የተመኘው፣ የተጠማው? ለምንድን ነው ዳዊት ማን ባመጣልኝ ብሎ እንዴት wish አደረገ ስትሉ፣ የውሃውን ምንጭ ስፍራ ያልተገረዘ ፊልስጤማዊ፣ እነዚህ ሸለፈታሞች ኪዳን የሌላቸው፣ ዳዊት ከዋሻ እንዲወጣ ተጠምቶ ይወጣል የሚል እሳቤ ስለነበራቸው በዛ በራፋይም በቤተልሔም የነበረውን ያንን የውሃ ጉድጓድ ተቆጣጥረው ይዘውት ነበረ። ዳዊት ከዛ ከዋሻው ውሃ ጠምቶ ሲወጣ በሰይፍ አርደው ሊገሉት ማለት ነው። ትላንት ከትላንትና ወዲያ ዳዊት በምድረ በዳ ባለፈበት የህይወት ምዕራፍ ውስጥ በአገር በነገስታት ዘንድ ሲተቹ የነበሩ ሰዎች፣ ወንበዴ፣ ዱርዬ፣ ቀማኛ የተባሉ ሰዎች ዳዊት አስጠግቶ አይምሮና ሀሳቢያቸውን ለውጦላቸው የዳዊት ኃያላን ተብለው ነበረ። መጽሐፍ ቅዱስ ሲናገር ከ30ው በመከር ጊዜና ከ30ው ኃያላን መካከል ሶስቱ special commando በሏቸው የፍልስጤምን ሰራዊት ቀድደው ይላል በነፍሳቸው ተወራርደው ያንን የውሃ ጉድጓድ በቤተልሔም በራፋይም ያለችውን ምንጭ አስለቅቀው ወደ ንጉሳቸው ወደ ዳዊት ዘንድ በልቡ የተመኘውን የሚናፍቀውን ያንን የተጠማውን ውሃ ይዘውለት መጡ ይላል። ንጉሥ ዳዊት ውሃውን ከተቀበላቸው በኋላ ይዞ በነፍሳቸው ተወራርደው ያመጡት፣ ተማምለው ያመጡት የንጹህ ሰዎች ደም ነው፣ አልጠጣውም ብሎ በመሬት ላይ አፈሰሰው ይላል። አሁን እኔ ልናገር የፈለግኩት ስለ ውሃው ሳይሆን ቀድመው በራፋይም በቤተልሔም የነበረችውን ምንጭ ተቆጣጥሮ ይዞ የነበረው ጠላት ነበረ። ፊልስጤማዊ ያልተገረዘ ኪዳን የሌለው ያንን የውሃ ጉድጓድ ተቆጣጥረውት የነበሩትን የዳዊት ኃያላን ሰብረው ሄደው ያንን የውሃ ምንጭ እንዳስለቀቋቸው እንደ እግዚአብሔር ነቢይ በኢየሱስ ስም እተነብያለሁ። ነገራችሁን የያዘ የትኛውም ጨለማ በክርስቶስ ኢየሱስ ስም ምንጫችሁን ለቆ ሄደ። በረከታችሁን ለቆ ሄደ። ከፍታችሁን ለቆ ሄደ። ሞገሳችሁን ለቆ ሄደ። ጤናችሁን ለቆ ሄደ። ትዳራችሁን ለቆ ሄደ። ልጆቻችሁን ለቆ ሄደ። ጤንነታችሁን ለቆ ሄደ። ህልማችሁን ለቆ ሄደ። ከፍታችሁን፣ ሞገሳችሁን ለቆ ሄደ። ትንቢታችሁን፣ ዝማሪያችሁን ለቆ ሄደ። ነጋዴዎች ንግዳችሁን በኢየሱስ ስም በተለያየ ጥንቁልና፣ መተት፣ አስማት ያንን ቦታ የንግዱን ስፍራ ተቆጣጥረው ቀድመው ገዝተው ይዘውት የነበሩ ሰዎች አሁን እግዚአብሔር ቀድሜዋለሁ ስላለ በኢየሱስ ስም ያ የዳዊት ሰራዊት ያንን የፍልስጤምን ሰራዊት penetrate አድርገው እንደሄዱ የልዑል እግዚአብሔር መንፈስ ጠላቶቻችሁ ቀድሞ ተቆጣጥረው የነበሩትን ያንን የእናንተ blessing የሆነውን ያንን resource የሆነውን ቦታ በኢየሱስ ስም የእግዚአብሔር ክንድ አስለቅቆታል። አሜን በልና ተቀበለኝ in Jesus name። ምንጭ ነው። ምንጩ ደግሞ resource ነው። ያንን የውሃ ጉድጓድ አንዱ by the way በወታደራዊ ethics ውስጥ አንዱ ትልቁ ስትራቴጂ የአንድን ወታደራዊ አቅም ለማዳከም የሎጂስቲኩንና ይሄ ከውሃ ጋር ከውሃ ጥም ጋር በተያያዘ ቦታ ላይ strategic በሆነ መንገድ ሄዳ ያንን ሰራዊቱ ሲጠማው መጥቶ የሚጠጣበትን የውሃ ጉድጓድ ተቆጣጠርክ ማለት ሳትዋጋ ያን ሰራዊት ታሸንፈዋል። በአምስተኛው ቀን ያ ሁሉ ሰራዊት አፈሙዙን ወደ ላይ አድርጎ ነው እጅ ሰጥቶ የሚመጣው የሚማረከው። ለምን? የሰው ልጅ ነው፣ ደካማ ነው። ካልጠጣ exist ማድረግ አይችልም። ካልበረታ መዋጋት አይችልም። ስለዚህ ፊልስጤማውያን መጥተው ያችን ጉድጓድ control አድርገው ያዙ። ዳዊት ያለው እየበላ እየጠጣ የነበረው ምግብና ስንቅ አለቀ። ስለዚህ ዳዊት ከወጣ በሰይፍ አንገቱ ሊቀላ ነው። ዳዊት ደግሞ ተገደለ ማለት እስራኤል ከሰረች ማለት አያዋጣም። ዳዊት ለንግስና የተጠራ ነው። አምባይቱን ጽዮን እንዲይዝ የተጠራ ሰው ነው። ዳዊት እኮ ጦረኛ ነው፣ ኃያል ነው፣ ጀግና ነው፣ ጦረኛ ነው፣ ነብይ ነው፣ ንጉስ ነው፣ የተቀባ ነው፣ አይኖቹ የበሩለት ሰው ነው። እና ዳዊት እዛ ጉድጓድ ውስጥ ተቀምጦ wish አረገ። አንተ በቃ ልክ እንደ ሰው ተፈተነና ከዛች በራፋ በቤተልሔም ካለችው ምንጭ ውሃ ማን ባመጣልኝ ብሎ ለምንድን ነው wish የተመኘው ስትሉ ጠላት ፍልስጤም መጥቶ ያንን የውሃ ጉድጓድ ተቆጣጥረው ይዘውበት ስለነበረ ነው። አሁን እንደ እግዚአብሔር ነቢይ እየነገርኳችሁ ነው። ለእናንተ መሆን የሚገባ ነገር ግን በመናፍስቱ ዓለም kingdom ውስጥ ያለ ሰይጣን የተቆጣጠረው ሟርተኞች፣ ደጋሚዎች፣ መተተኞች የተቆጣጠሩትን ያንን የእናንተ የሆነውን blessing በክርስቶስ ኢየሱስም አስለቅቄያለሁ። ለምን ካልከኝ እግዚአብሔር ቀደምኩት አለኝ። አምላክ እግዚአብሔር ቀድሞ በኢየሱስም ሰብሮ ሰጥቷቸዋል። በተሰበረው በኩል እየገባ እየበዘበዝ ትወጣለህ። ዛሬ መልካም የምስራች ለእናንተ የማውጅበት ማለዳ ስለሆነ በጎ ዜና፣ በጎ ንግግር፣ በጎ ቃል ይዤ በፊታችሁ መጥቻለሁ። አምላክ እግዚአብሔር ቀደመኝ። እኔ ራሱ በቃ ቀደምኩታል። አውሬው ተመቶ ወድቋል። ህዝቡ ወደዚህ blessing ውስጥ በእምነት ከገባ የሚቀጥለው ሳምንት፣ የሚቀጥለው 10 ቀን፣ 15 ቀን ለእናንተ፣ ለቤታችሁ፣ ለትዳራችሁ የታምራትና የምስክርነት ይሆናል። እግዚአብሔር እኔን አልቀባኝም። የተስማማ ሰው፣ በመንፈስ ዓለም አብሮኝ የተቃጠለ አሜን ብሎ የተቀበለ ሰው እኔን ጨምሮ ማለት ነው። ከፍ ያለ በረከት ውስጥ በኢየሱስ ስም ገባን። ደጆች ተከፈቱ፣ ቀንበር ተሰበረ፣ እንባ ታበሰ፣ የታመሙ ሰዎች ተፈወሱ። ለዘመናት አልከፈት ያለ አንኳኩተ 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 ደክሞ የተውከው በር በኢየሱስ ስም ተከፍቷል። ለእናንተ መሆን የሚገባ በኃያላን እጅ ያለ blessing ሁሉ ተለቆላቸዋል። ነገር እንደነበረ አይቀጥልም። መከራ፣ ችግር፣ ረሃብ፣ ቸነፈር፣ ስደት no, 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 no። እግዚአብሔር ቀደምኩት ብሏቸዋል። ሰባሪው የናዝሬቱ ኢየሱስ እየሰበረ ስላለፈ በተሰበረው በኩል በኢየሱስ ስም ገብታችሁ መበዝበዝ ሆኖላችኋል። ተፈጸመ። This is Prophet Josie in Jesus mighty name። ጌታ ሆይ አመሰግንሃለሁ። ዙፋን ይባረክ። ክብር ሁሉ በሰማይ በምድር ተጠቅልሎ ላንተ ይግባ። ክብር ያለው ሰው ካለ ይህን ትንቢት እግዚአብሔር ቀድሞታል የሚለውን prophecy የተቀበለ ሰው ብቻ ክብር ለሚገባው ለናዝሬቱ ኢየሱስ ክብር ያምጣ። ክብር አምጡ ለታረደው በግ፣ ለታረደው በግ ከዘር ከቋንቋ ከነገድ ዋጅቶ ለአምላኩ ለእግዚአብሔር መንግስትና ካህናቶች እንሆን ዘንድ ላበቃን፣ እንደ በግ ጸጉር እንደ በረዶ ነጭ ጸጉር ላሉት፣ ዓይኖቹ የእሳት ነበልባል የሚመስሉ፣ ፊቱ እንደ ፀሐይ ለምታበራው፣ ከሁለት ወገን የተሳለ ስለታም ሰይፍ ካፉ ለሚወጣለት፣ ድምፁ እንደ ብዙ ውሆች ለሆኑለት፣ ደረቱን በወርቅ መታጠቂያ ለታጠቀ፣ ወገቡ የጽድቅ ትጥቅ ለሆነችለት፣ እግሮቹ የነጠሩ የጋለ ናስ ለሚመስሉት ለታረደው በግ ክብር ያለው ሰው ካለ ክብር ያምጣ። ይገባሃል፣ ክብር ይገባሃል፣ አምልኮ ስግደት ይገባሃል። ተራራና ኮረብቶችን በሚዛን የምትመዝን፣ የእሳት ፈሳሽ ከዙፋን ስር የሚወጣል፣ አልፋ ኦሜጋ፣ የአማልክቶች አምላክ የጌቶች ጌታ የናዝሬቱ ኢየሱስ አምልኮ፣ እልልታ፣ ስግደት፣ ክብር ይገባሃል እያላችሁ ለእግዚአብሔር ክብር አምጡ። ለታረደው በግ ክብር አምጡ። ሃሌሉያ።
Thank you, Holy Spirit. Thank you, Father. Thank you. በጓዳዬ ላይ የነበረውን ቀንበር ስለሰበርክ፣ እንባ ስለታበሰ፣ ውርደቴ በክብር ስለተቀየረ፣ መቃብሩ አፉን እንደከፈተ ስለቀረ፣ በዚህ ሳምንት የታወጀ የሞት አዋጅ ከኔና ከዘሮቼ ላይ ስለተሰበረ፣ የአባቶቼ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ እያላችሁ ክብር ስጡ። ክብር ይገባዋል ለድንግል ማርያም ልጅ ለክርስቶስ ኢየሱስ፣ እልፍ አላፍ መላእክቶች ለሚሰግዱለት ክብር ይገባዋል። ክብር፣ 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 ክብር ይገባዋል። ክብር ይገባዋል። እልልታ ይገባዋል። አምልኮ ይገባዋል። ስግደት ይገባዋል። አመስግኑ እግዚአብሔርን። ሃሌሉያ። ሰውለት ለታረደው በግ፣ ለታረደው በግ፣ ለታረደው በግ። 24ቱ ሽማግሌዎች የወርቅ አክሊላቸውን ከዙፋናቸው ስር ለሚያኖሩለት ክብር ይገባዋል። ክብር ይገባዋል። ክብር፣ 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 ክብር። እሰይ፣ ክብር ይገባዋል ኢየሱስ። እናመሰግንሃለን። አመስግኑ፣ ክብር ስጡ። ይሄን ቪዲዮ like አድርጉ፣ follow አድርጉ፣ copy link አድርጉ፣ ለብዙ ሰዎች share አድርጉላቸው። Please፣ በጌታ ፍቅር እጠይቃለሁ። Copy link፣ copy link፣ share አድርጉት፣ share አድርጉ፣ ለብዙ ሰዎች አድርሱላቸው። ቪዲዮንም record አድርጉትና እየቆራረጣችሁ ቲክቶክ ላይ ልቀቁት፣ ማህበራዊ ሚዲያ ላይ ልቀቁት። ብዙ ሰዎች ይባረኩበት። እግዚአብሔር ቀደምኩት ብሏልና ለታረደው በግ ክብር ይገባዋል። ተራራና ኮረብቶችን በሚዛን ለሚመዝነው፣ በምድር ከፍታዎች ላይ ለሚረግጠው፣ እርሱ ብቻውን አልፋ፣ እርሱ ብቻውን ኦሜጋ ለሆነው፣ ስሙ በአሕዛብ መካከል ለተፈራው፣ ለአብርሃም እንደገባው የተስፋ ቃል በሲና ተራራ ለባሪያው ለሙሴ በእሳት ነበልባል በቁጥቋጦ ለተገለጠው፣ የቃል ኪዳን ሕዝብ በጫንቃቸው ላይ 430 ዓመት የከበደውን ቀንበር ከጫንቃቸው ሰብሮ ሕዝቡን ነፃ ላወጣው ለእግዚአብሔር ክብር ይገባዋል። ቀይ ባህርን ከፍሎ በደረቅ ምድር እንደሚሻገር ሕዝብ በደረቅ ምድር ላሻገራቸው ክብር ይገባዋል። በራሪቱን እባብ ለወጋ፣ ሌዋታን ጠማማውን ዘንዶ ለቀጠቀጠ ክብር ይገባዋል። የሞትን ጣር አጥፍቶ ለተነሳው ለይሁዳው አንበሳ ክብር ይገባዋል። አምልኮ ይገባዋል። ስግደት ይገባዋል። እልልታ ይገባዋል። ምስጋና ይገባዋል። አመስግኑ። ቀን በደመና ሌሊት በእሳት አምድ የቃል ኪዳን ሕዝብን ለመራ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ክብር ይገባል። ክብር፣ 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 ክብር። ከጭንጫ አለት ምንጭን አፍልቆ ላረሰረሳቸው፣ ቀን በደመና ሌሊት በእሳት አምድ ለመራቸው፣ 40 ዓመት በምድረ በዳ ልብሳቸው አላለቀም፣ ጫማቸው አላለቀም፣ ልብሳቸው አላረጀም ተብሎ ለእግዚአብሔር ክብር ይገባዋል። ይህንን ድንቅና ተአምራት በአባቶቻችን ዘመን ላደረገው ለታረደው በግ ክብር ይገባዋል። የሞትን ጣር አጥፍቶ ለተነሳው ክብር ይገባዋል። ለእግዚአብሔር ክብር ሰውለት። ሃሌሉያ። Thank you, Holy Spirit. ቀደምኩት አልክ ጌታ ሆይ፣ ጠላት ስለተቀደመ፣ እቅዱ ከንቱ ስለሆነ፣ ዓላማው ስላልተፈጸመለት እግዚአብሔር ስለቀደምክ አመሰግናለሁ። Thank you. Gift የምትሰጡኝ እህት ወንድሞቼ፣ ዘር ትውልዳችሁ ይባረክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። ቀደምኩት አለ እግዚአብሔር። አንድ ቀንድ መውጊያ ያለው አውሬ የቅዱሳንን ቤት abuse ሊያደርግ፣ ጤናቸውን abuse ሊያደርግ የወጣ፣ በረከታቸው ላይ ወጣ፣ ሰላማቸው ላይ ወጣ፣ ደስታቸው ላይ፣ ጤናቸው ላይ ወጣ፣ ነገርን የኋሊት እየጎተተ ተስፋ የሚያስቆርጥ መንፈስ በእግዚአብሔር በኢየሱስ ስም በዚህ ማለዳ ተቀደመ። የሚገርም prophecy ነው። ሕያው ክርስቶስ ምስክሬ። ልሰብክ ቃል አዘጋጅቼ የገባሁት ሌላ፣ መንፈስ ቅዱስ ያናገረኝ ሌላ። ስለዚህ እኔ መንፈስ drive እንደሚያደርገኝ ነው መሆነው። አያችሁ፣ ለዚህ ነው ጀምሬ እስክጨርስ በመንፈስ ቅዱስ ቁጥጥር ውስጥ ነው መሆነው ምላችሁ ብዙ ጊዜ ለዛ ነው። ያ ስለ ዕንባቆም እግዚአብሔርን ስለመጠበቅ ልናገር ነው የገባሁት። አያችሁ፣ ለምን በአይምሮዬ ሳብሰለስል የነበረው እሱ ስለሆነ ስገባ እግዚአብሔር ድንገት አፌን ቀየረው። የበለዓም አፍ እንደተቀየረው የኔ አፍ ተቀየረ። መንፈስ ቅዱስ በላዬ ላይ መጣ። እግዚአብሔር እንደዚህ አለ፣ ቀደምኩት። ለምን? ለዚህ ህዝብ አሁን right now፣ በዚህ ሰዓት የሚያስፈልገው ይሄ ነዋ። ይሄ ድምፅ ነው የሚያስፈልገው። እግዚአብሔር ቀደመላችሁ፣ ክርክራችሁን ተከራከረ፣ ፍርዳችሁን ፈረደላችሁ። የትኛውም በእናንተ ላይ የወጣ አዋጅ በኢየሱስ ስም ተቀዷል። በሄዳችሁበት ስፍራ የድል ነሺ መንፈስ ከፊታችሁ ወጥቷል። Thank you, Holy Spirit፣ እናመሰግናለን። ክብር ሁሉ በሰማይ በምድር ላንተ ይሁን። Thank you, Father። ዘመናችሁ የተባረከ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቪዲዮውን share እያደረጋችሁ ለብዙ ሰዎች የበረከት ምንጭ እንድትሆኑ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃለሁ። ደግሞ ሰምታችሁ ስለምትታዘዙ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እባካችሁ please አንድ አንድ ነገር ደግሜ ዛሬም ልናገር ነው በፊታችሁ ያለሁትኝ።
ጌታ ቢረዳን እዚህ ቦሌ center ስለሆነ የብዙ ሰዎችም ጥያቄ እሱ ላይ ትኩረት ስላደረገ ከተለያየ ቦታ ለሚመጡ ሰዎች ማዕከል የሚሆነው ቦሌ ስለሆነ እዛ አካባቢ office ኡን ብትከራይና ደግሞ መተን የበረከቱ ተካፋይ ብንሆን የሚሉ ብዙ በውስጥ መስመር inbox የተደረጉልኝ SMS ኦች ስላሉ ያንን ምክንያት አድርጌ ነው እያወራው የምገኘውና please በምትችሉት ሁሉ አቅም የፍቅር ስጦታ ዘር በመዝራት አብራችሁኝ በመቆም ቢሮውን እስቲ ለመጀመሪያ ጊዜ እናቁምና መታችሁ የበረከቱ ተካፋይ እንድትሆኑ ባወጣነው schedule መሰረት እየመጣችሁ እንድትገለገሉ በጌታ ፍቅር ይሄንን ጥሪ አቀርባለሁ። ይሄን ድምፅ የምትሰሙ እጅግ በጣም ጨዋ የሆናችሁ ኤርትራውያን፣ እጅግ በጣም ጨዋ የሆናችሁ ኢትዮጵያውያን፣ በተለያየ የምድር ጫፍ ያላችሁ please በክርስቶስ ኢየሱስ ፍቅር ይሄን ጠይቃለሁ። ይሄን ድምፅ ከሰማችሁበት ከዚህ micro second ጀምሮ በእግዚአብሔር መንግስት ላይ ዘር በመዝራት አብራችሁኝ በመቆምና ወደ office አገልግሎት መተን በነፃነት ደግሞ እናንተን ማገልገል የምችልበትን እድል እግዚአብሔር እንዲሰጠን ደግሞ አብዝታችሁን በመጸለይ ከጎኔ እንድትቆሙ እንድታበረታቱኝ ሁላችሁን በክርስቶስ ኢየሱስ ፍቅር ጠይቃለሁ። አሁንም ከጎናችሁ ሰው ካለ ነካ አርጉትና ተቀድሟል በሉት። እችን ቃል አውጁ። በቃ እችን ተናግሬ እወጣለሁ። ሙሉ ቀኔን ከሰዓት ምሽቴን ይሄንን ነው ማውጀው። ተቀድመዋል። ክፉ ተቀድመዋል። አውሬው ተቀድመዋል። ደጋሚው ተቀድመዋል። መተተኛው ተቀድመዋል። እግዚአብሔር ቀድመዋል። ሃሌሉያ! ተቀድመዋል። መንፈስ ቅዱስ ቀድሞታል። ሃሌሉያ! ዳናሲያኪያዶ ሳካባያ ሃቲያኮሞስ ቢላ ሃካሲያኮ ባርባንያሎ ቫካባያ ዳናያ ከማሱራ ባህሺላ ቫሃያ ማሱብራንያሎስ። የልብ በሽታ ያለው right now you are free in the name of Jesus። እፍን የሚያደርግ የልብ በሽታ፣ የልብ በሽታ right now. Lord Jesus, thank you Father, thank you Holy Spirit, you are free in the name of Jesus። አንቺ ሴት በጌታዬ በኢየሱስ ስም ነፃ ወጥተሻል። አንቺ ሴት ሆስፒታል ሄደሽ check አድርጊ። እግዚአብሔር አምላክ በኢየሱስ ስም ቀድሞሻል። በአንቺ ጉዳይ ጣልቃ ገብቷል። ከፍተኛ የልብ በሽታ አምላኬ እግዚአብሔር ቀደምኩት ይልሻል። በሽታ ልብሽ ላይ የተከለው ጨለማ ነው። እግዚአብሔር አምላክ ሰበርኩት ይልሻል። በክርስቶስ ኢየሱስ ስም ተሰበረ። ሌላ ጣሊያን ሀገር ያለች አንድ ሴት ያለው in spirit ከግራ ጆሮሽ ውስጥ ፈሳሽ ይፈሳል። ጠረን አለው ፈሳሹ። የጆሮ በሽታ ያለው፣ የጆሮ በሽታ ያለው አሮታኪያሎ ከማንዶሮቦሽ ዛሬ ትንቢት መንፈስ መጥቷል በኢየሱስ ደም። ጠረን አለው። አምላኬ እግዚአብሔር በጌታዬ በኢየሱስ ስም መለኮታዊ ፈውስን አደረገልሽ። In Jesus mighty name በክርስቶስ ኢየሱስ ስም መለኮታዊ ፈውስን አምላኬ እግዚአብሔር አደረገልሽ። በናዝሬቱ ጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ጣሊያን ምድር ነው ያለሽው። የግራ ጆሮ ላይ መግል ይወጣል። መግል ጠረን አለው። መንፈስ ቅዱስ ጌታ እግዚአብሔር right now ጣልቃ ገባልሽ። በኢየሱስ ስም መለኮታዊ ፈውስ ሆኗል። Right now, thank you Lord Jesus። የፍርድ ቤት ቀጠሮ አያለው። ቀጠሮ ደግሞ በሐራጅ የቤተሰብ ቤት ሊሸጥ ነው። ግድላችሁም receive አድርጉ፣ ተቀበሉ። Thank you Father። ጉለሌ ክፍለ ከተማ፣ ጉለሌ ክፍለ ከተማ፣ ጉለሌ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን አዋጅን በአዋጅ እገለብጣለሁ ይለኛል። The same እንዲህ አይነት በሐራጅ የቤተሰቦቻችሁ ንብረት ሊሸጥባችሁ ያለ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ሰዎች ይህንን prophecy ተቀበሉ። በክርስቶስ ኢየሱስ ስም ቀንበርን ሰብሬአለሁ። በእናንተ ላይ በፍርድ በወጣው ምላስ ላይ በኢየሱስ ስም እፈርድበታለሁ። አዋጅን እገለብጣለሁ፣ ቀንበርን እሰብራለሁ። በክርስቶስ ኢየሱስ ስም ርስታችሁ ከእጃችሁ አይወጣም። እግዚአብሔር በእናንተ ጉዳይ ጣልቃ ገባው ይለኛል።
Thank you, Lord Jesus. Thank you, Father። ከፍተኛ የሆነ የወገብ በሽታ ያለው receive አድርግ ወንድሜ፣ ተቀበል። የወገብ በሽታ ያለው በክርስቶስ ኢየሱስ ስም በመገረፉ ቁስል ተፈውሰሃል። ተነሳና ከአልጋክ ላይ ተመላለስ። አሜን ካልክ ከተቀበልከኝ እንደ እግዚአብሔር ነቢይ እየተነበይኩኝ ነው። የወገብ በሽተኛ ከፍተኛ የሆነ pain አለው። ለሁለት ሰውነት የተቆረጠ እስኪመስል ድረስ ወገብህን ያመሃል። ምንም አይነት ክብደት ያለው ነገር ማንሳት አትችልም። በውስጥ መስመር ከኔ ጋር communicate አድርግ። አምላኬ እግዚአብሔር በኢየሱስ ስም የወገብን በሽታ ካንተ ላይ ነቀልኩት ይለኛል። Thank you, Lord Jesus። ስምህ ማቴዎስ ነው። የምትኖረው South Africa ነው። ደርባን ነው ያለው። HIV በደምክ ውስጥ አለ። አላሳኪ ባርካና ኩርደከ ባሺላ ኢባ ዳናሲያ ኮራባሽ አይ ባላሃዳሲ ነሃዱረ ካዲካማን ከማ ከማ ሴካዶስ። እሳት እንዳሸተተ ፈትል ይህንን ቫይረስ ከደም ውስጥ አቀልጠዋለሁ። ወንድሜ እጅን ጫን። ማቴዎስ፣ በኢየሱስ ስም በሽታን ካንተ ላይ ወሰድኩት። እጅን ጫን screen ላይ። በኢየሱስ ስም ነቀልኩት ካንተ ላይ። ጠላት ነው የተከለብህ። ገና ይኸውልህ፣ ገና ልጅ ነህ፣ ወጣት 31 ዓመት ነው። በአንድ ቀን ስህተት ጠላት ዲያብሎስ አግኝተዋል። በአንድ ቀን ስህተት ደርባን ያለው ሆሆቶ ሆሆቶ ጋጋባሲያ ኮማንዳር ካሊያቫስ ጂላሃዳሲያቦስ በኢየሱስ ስም ካንተ ላይ ወስጄዋለሁ፣ ሰበርኩት። በክርስቶስ ኢየሱስ ደም ነፃ ውጣ። በደም ውስጥ የተተከለውን HIV ቫይረስ በክርስቶስ ኢየሱስ ደም ተካዋለሁ። ከደም ውስጥ ነቅለዋለሁ። የተነቀለ ነው። ተፈጸመ። In Jesus' name. The same HIV በደማችሁ ያላችሁ ሰዎች በኢየሱስ ስም ተፈወሱ፣ ነፃ ውጡ በክርስቶስ ኢየሱስ ስም። የትኛውም ቀንበር ከእናንተ ላይ ተሰበረ ይሁን። ጠላት የተከለባችሁ በሽታ ከእናንተ ይነቀል። መልአኩ እንደዚህ አላት፣ በእውኑ ለእግዚአብሔር የሚሳነው ነገር አለን? በእውኑ ለእግዚአብሔር የሚሳነው ነገር አለን? አምላክሽ እግዚአብሔር የተራራ ከፍታ የወንዝ ሙላት አይገድበውም። እግዚአብሔር ባንቺ ጉዳይ ጣልቃ ይገባል። ሃሌሉያ! እግዚአብሔር አምላክ ማቴዎስ South Africa ደርባን በአንድ ቀን ምሽት ስህተት በሽታ ጠላት እድል አግኝቶ ተክሎባል። አምላኬ እግዚአብሔር በኢየሱስ ስም ቀደምኩት ይለኛል። ዛሬ በጌታ በኢየሱስ ስም የ deliverance ኣችሁ ቀን ነው። Deliverance የሚሆንበት ቀን ነው። የሚሰበርበት የሰበራ ጸሎት፣ የሰበራ አገልግሎት፣ የሰበራ አገልግሎት ነው ይሄ ቀን በኢየሱስ ደም። እኔ ይኸውላችሁ መጨረስ ፈልጌ ያለው መንፈስ ቅዱስ ይዞኛል። Still እስራኤል አገር ምልክት ነው ምነግርሽ። ወላጅ እናትሽ በቅርብ ጊዜ አንቀላፍተዋል። በዘራችሁ ውስጥ አደገኛ የሆነ በዘር ውስጥ የሚሰራ ከፍተኛ marriage ን የሚመታ spirit አለ። ሴቶች አርፍደው ነው የሚያገቡት። ከእናንተ ዘር ውስጥ አንዷን እሺ ልጥራ፣ አልማዝ ትባላለች። ዘር ውስጥ አንድ ሴት ልጥራ፣ አልማዝ። እሺ ልድገም፣ እመቤት። ከወንዶች ደግሞ ልድገም፣ ይረፍ የሚባል አለ። ወደ ጎንደር የዘር ግንዳችሁ ይመዘዛል። አማራዎች ናቸው። በደንብ ስሙኝ። አንድ spirit በዘራችሁ ውስጥ ይሰራል። ልጅሽ ሴት ናት። ልጃችሁ ሴት ናት። የእስራኤል ሀገር army ናት፣ ወታደር ናት። ወንዶችም አሉ፣ የእህት ልጆች ወታደሮች ናቸው እስራኤል ሀገር ውስጥ። ወይኔ ኢየሱስ ስም ይባረክ። ዛሬ ከባድ የሆነ glory መጥቷል። Thank you, Father። ቤተሰብ አሁን ምጥ ውስጥ ናቸው። እስራኤል ካለችበት ነባራዊ ሁኔታ የተነሳ ጭንቀት ውስጥ ነው ያላችሁት family። ልጆቻችን ወጥተው ይገቡ ይሆን? ስጋት። እግዚአብሔር እንደዚህ ይላል፣ ዶሮ ጫጩቶቿን ከክንፏ በታች እንደምሰበስብ ልጆቻችሁን ሰብስቤያለሁ። ልጆቻችሁን በእጆቼ መዳፍ ቀርጫለሁ። በላተኛ ልጆቻችሁን አይነጥቅም።
ሞትና መቅሰፍት ወደ ቤታችሁ አይገባም። በዘራችሁ ውስጥ የሚሰራውን እርግማን ይኸውላችሁ፣ ዘራችሁ ብዙ ስለሆነ ነው ዘር እያልኩ የምጠቅሰው። Okay፣ በዘር ውስጥ የሚሰራ marriage ን የሚመታ የሚያፋታ መንፈስ አለ። የሰማይ አምላክ እግዚአብሔር እስራኤል እዚህ ቤተሰብ ውስጥ እግዚአብሔር ጣልቃ ገባ። እምባ ታበሰ፣ ቀንበር ተሰበረ። ክርክር አለ፣ ጥያቄ አለ፣ በቤተሰብ መካከል ጸብ አለ። ቋንቋ የሚደበላልቅ መንፈስ አለ። በረከታችሁን የሚሰልብ አለ። ልጆቻችሁ እንኳን በእናንተ በወላጆች ላይ አመፀኛ ሆኖ ተነስተውባችኋል። አምጣችሁ የወለዳችኋቸው ልጆች አልገዛ፣ አልጨበጥ፣ አልያዝ ብለዋቸዋል። እግዚአብሔር አምላክ እባቡን ሰበርኩት። ዛሬ ይኸውላችሁ ሁሉ ነገር የሚቀደምበት ቀን ነው። ቀደመው እግዚአብሔር አምላክ። በዚህ ቤተሰብ ውስጥ የሚሰራ የእርግማንን መንፈስ አምላክ እግዚአብሔር ከአፌ ቃል ከወጣበት ከዚህ micro second ጀምሮ እግዚአብሔር ሰብሮታል። በኢየሱስ ስም ልጆቻችሁ ለወላጆች ይገዛሉ። በመካከል ቋንቋ የሚደበላልቀው መንፈስ ተሰብሯል። ሊፋቱ ያሉ በኢየሱስ ስም ትዳራቸው እንደገና ይጠገናል። በጌታ በኢየሱስ ስም ወደ ጦር ሜዳ የዘመቱ ልጆቻችሁ አይሞቱም፣ በህይወት ይቀጥላሉ። እንደውም አንዷ ሴት ልጅ አላገባችም። Thank you, Father። አላገባችም። In Jesus' mighty name እግዚአብሔር ድራለው የአራት የሁለት ወንድና የሁለት ሴት ልጆች እናት አደርጋታለሁ። ልጄ አትፍሪ፣ የሚያስጨንቅሽ ነገር አይወርስሽም በላት ይላል መንፈስ ቅዱስ ጌታ እግዚአብሔር። Thank you, Father። Thank you, Holy Spirit። ተፈጸመ in Jesus' mighty name። Okay፣ ካናዳ ነው። His name is ኢዩኤል። ኢዩኤል ትንሽ ብላቴና ነው። አሁን 7 ዓመት አልሞላውም። ትንሽ ብላቴና ነው። ካናዳ in spirit አያለው። ተወልዶ እስከ 3 ዓመት ከምናምኑ ያወራ ነበረ። ከ3 ዓመት በኋላ መናገር አቁሞ ልጁ spirit ሌሊት spirit attack አድርጎታል። ዲዳ ደንቆሮ መንፈስ ተቀምጦበታል። ኢዩኤል ነው። ካናዳ ምድር ዲዳ ደንቆሮ መንፈስ ባካ ቲካኮስ ካኒያሞ ካኒያኖ አማርዴ ጋሉር በሺላ ሀዳሴ አኬያሎቫ አባያ ካርዳናስ በኢየሱስ ስም ይሄን ብላቴና ለቀ እንድትሄድ አዛለሁ። Already by the way ታውቃላችሁ፣ መንፈስ ዓለም ነገር ተገለጠ ማለት መንፈሱ ተመታ ማለት ነው። ለዚህ ቤተሰብ በኢየሱስ ስም መልካም የምስራች እያወጅኩኝ ነው። በጌታ በኢየሱስ ስም ይህን ብላቴና በኢየሱስ ስም ምላሱን ለቀ እንድትሄድ አዘዝኩ። በክርስቶስ ኢየሱስ ስም the same ልክ እንደዚህ ብላቴና ከተወለዱ በኋላ ማውራት ጀምረው ከሆነ እድሜያቸው ቁጥር በኋላ መናገር ያቃታቸው ሴቶች ትናንሽ ብላቴኖች አያለው፣ ወንዶችንም ጨምረው። በክርስቶስ ኢየሱስ ስም እሳት ለቅብሃለሁ። ታስታውሳላችሁ፣ እስራኤል ሀገር ንግስቲ ስትመሰክር live ላይ ገብታ ወለደችው፣ ልጁ አደገ። አሁን እንደምናገረው live ላይ እያገለገልኩኝ ያወራ ነበረ። ከሆነ እድሜ በኋላ ልጇ ዲዳ ደንቆሮ ሆነ። አያወራም፣ አይሰማም። የንግስት ልጅ ያው ስለምታውቁት ነው የምነግረው ለእናንተ እምነት እንዲሆናችሁ። Live ላይ እንደዚህ እያገለገልኩ እሷ ልክ እንደናንተ እየተገለገለች አሜን እያለ እየተቀበለች ያ የተጸለየበትን ዘይት ወስዳ በዛው ሰዓት የልጁን ምላስ ነካች። አምላኬ እግዚአብሔር የምላሱን እስራት ፈታው። አምላኬ እግዚአብሔር ተአምራት በጓዳዋ ስላደረገ የእምነት አርበኛም ስለሆነች ንግስቴ ወዲያው ደውላ በቪዲዮ፣ ያው ቪዲዮ አሳይቻችኋለሁ፣ ገብታ ምስክርነት ሰጥታለች። ብዙዎቻችሁ ስለምታውቋት ንግስቲን እስራኤል ሀገር እህታችንን ማለት ነው። እግዚአብሔር አምላክ ብላቴኖችን ምላሳቸውን ተብትቦ የያዘ የትኛውም የዲዳ ደንቆሮ መንፈስ በኢየሱስ ስም እነዚህን ልጆቼ ለቆ እንዲሄድ፣ እኔ የልጆች አባት ነኝ። ልጆቼን ለቀ እንድትሄድ ነው ማዝ። አንተ አውሬ፣ ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። እሳት ለቅቄብሃለሁ በጌታ በኢየሱስ። ምናልባት ይህን ቪዲዮ የምትከታተሉ ወላጆች ከኔ ጋር በእምነት ጸልዩና ልጆቻችሁን testimony ይዛችኋቸው እንድትመጡ በክርስቶስ ኢየሱስ ፍቅር ጠይቃለሁ። እኔ Prophet ጆሲ አልፈውስም፣ ግን የሚፈውስ የሚያድን አምላክ በላይ በሰማይ በዙፋኑ ላይ አለ። እግዚአብሔር አዳኝ ነው። የሚታደግ ነፃ የሚያወጣቸው እግዚአብሔር አለ። ዛሬ እግዚአብሔር ቀደምኩት በሚል በዚህ ትንቢታዊ አዋጅ ነው የምጸልየው። ስለዚህ ምናልባት የተጸለየበት ወይንም ያልተጸለየበትም የወይራ ዘይት በቤታችሁ ካለ ያዙ። ካልሆነም ዘይት ከሌለ ደግሞ ውሃ በእምነት ያዙና እሱ ላይ ቃል አውጥቼ መንፈሱን አዛዋለሁ። ብላቴኖችን ለቆ ይሄዳል። ለምስክርነት video call ደውላችሁ እንድትገቡና እንድትመሰክሩ በክርስቶስ ፍቅር እጠይቃለሁ። ከያዛችሁ ውሃ ወይንም ዘይቱን ከያዛችሁ ቃል ላውጣ አስቀድሜ። ከኔ ጋር spiritual warfare ለአንድ ደቂቃ እናደርጋለን። አባት ሆይ፣ በክርስቶስ ኢየሱስ ስም በእጃቸው ላይ ያለውን ውሃ አሊያም ደግሞ ዘይት በክርስቶስ ኢየሱስ ስም ተቀብያቸዋለሁ። አባቴና አምላክ እግዚአብሔር ሆይ እጆቼን ጭኜ ጸለይኩኝ። መንፈስ ቅዱስ ጌታ እግዚአብሔር ሆይ በዚህ ውሃና ዘይት ላይ ክብር ይቀመጥ፣ እሳት ይቀመጥ፣ መንፈስ ይቀመጥ፣ ኃይልህ ይቀመጥ። በጌታ በኢየሱስ ደም ዋጀውትኝ። የመንፈስ ቅዱስ እሳት በዚህ ላይ ስለተቀመጠ አመሰግንሃለሁ። Amen in Jesus mighty name። ያንን የተጸለይበትን ውሃ ወይንም ደግሞ ዘይቱ ልጆቻችሁ ላይ ቀቡ። አሁን ከኔ ጋር 2 ደቂቃ እንጸልያለን። አንተ አውሬ፣ አንተ ዲዳ ደንቆሮ መንፈስ፣ ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። በክርስቶስ ኢየሱስ ስም ጆሮአቸውን ምላሳቸውን ለቀህ እንድትሄድ አዛለሁ። እሳት እንዲበላ አዛለሁ። በክርስቶስ ኢየሱስ ስም ልቀቃቸውና ሽድ። እቅድ ይፍረስ፣ ምክር ይፍረስ፣ ሐሳብ ይፍረስ። Future ኣቸው ልታጨልም የወጣ አንተ ዲዳ ያረክ ኮልታፋ ያረካቸው በጌታ በኢየሱስ ስም እሳት ለቅቄ ይባሉ። Right now ልቀቃቸውና ሽድ in Jesus mighty name። ተሰበረ፣ ተፈጸመ in Jesus mighty name። ልጆቻችሁን check አድርጓቸው። በክርስቶስ ኢየሱስ ስም ነፃ ወጥተዋል። በናዝሬቱ ጌታ በኢየሱስ ስም ነፃ ወጥተዋል። Live ላይ ያገለገልኩ last 2 weeks ታስታውሳላችሁ። ከአሜሪካን ሀገር ሁለቱ አፍንጫዋ ጨርሶ ለስንት ዓመት የማያሸት እንደዚህ አይነት ጸሎት እያገለገልኩ አሽትቶ አያቅም አፍንጫዬ ብላ ጻፈች። አሁን ታሸቻለሽ አልኳት። አሁን ነው የምታሸቸው። ጸለይኩላት፣ spirit ኡን ሰበርን። ወስደሽ ሽቶ አድርጊና አሽትሽ ስላት አሸተትኩ አለች። ያው ስትመሰክር ሰምታችሁታል። አፍንጫዋን እግዚአብሔር ከፈተው። እኔ ምናልባት ኢትዮጵያ አንድ ደሳሳ ጎጆ ቤት ውስጥ ነው ያለሁት። እናንተና እኔ መካከል ብዙ miles ርቀት ሊኖር ይችላል። አንድ ነገር ግን እርግጠኛ ሁኑ፣ የተራራ ከፍታ የወንዝም ሙላት አይገድበውም። መንፈስ ቅዱስ በሁሉ ስፍራ ተአምራት የሚያደርግ መለኮት ነው። መንፈስ ቅዱስ የተአምራት አምላክ ነው። መንፈስ ቅዱስ የሞተን ያስነሳል፣ እውር ያብራል፣ ሽባ ይተረትራል፣ ጉንዱሾችን ያዘልላል፣ ዲዳ ደንቆሮችን ይከፍታል። መንፈስ ቅዱስ ኢየሱስን glorify ሊያደርግ በመካከላችን አለ። መንፈስ ቅዱስ የእውነት መንፈስ ነው። የህይወት መንፈስ ነው። ህይወት ሰጪ መንፈስ ነው። In Jesus mighty name። አባቴ የምወድህ የምድረ በዳ ጌታዬ የናዝሬቱ ኢየሱስ አመሰግንሃለሁ። እነዚህን ብላቴኖች ስለፈታሃቸው፣ ቀንበር ስለተሰበረ፣ እስራቶች ስለተበጠሱ ክብር ላንተ ሰጠው። Thank you, Father, thank you, Father። አንድ prophecy ሰማለሁ፣ አንድ ድምፅ ሰማለሁ። የመኖሪያ ፍቃድ። Are you ready? ከኔ ጋር ናችሁ? የመኖሪያ ፍቃድ በዚህ 21 ቀን ውስጥ ስልክ ተደውሎላችሁ ወይ record አድርጉት ወይ ደግሞ ጻፉት ቀኑን። 21 ቀን በአውሮፓ፣ በአረብ ሀገር፣ በአፍሪካ፣ በካናዳ፣ በአውስትራሊያም፣ በየትኛውም የምድር ጫፍ በሰባቱም አህጉር ያላችሁ ክርስቲያን እህት ወንድሞቼ 21 ቀን ለዘመናት ያደከማችሁ፣ ለዘመናት ያለፋችሁ፣ ለዘመናት ጠይቃችሁ ምላሽ ያጣችሁበት የመኖሪያ ፍቃድ፣ ያንን የመኖሪያ ፍቃድ green card ነው የምትሉት እናንተ፣ አረ ነው አላውቅም። እሱን ነገር ከማጣታችሁ የተነሳ ትልቅ አቅምና potential እያላችሁ በቃ የሆነች ቦታ የሆነ ትንሽ ቦታ ተወስናችሁ ያላችሁ ሰዎች፣ I have a good news, my brother, for you። እግዚአብሔር ነው የሚናገረኝ። መንፈስ ቅዱስ ነው የሚያወራኝ። ያንን ካርድ፣ ያንን የመኖሪያ ፍቃድ፣ ያንን green card እጅ ላይ ካለማስገባት የተነሳ ትልቅ potential ትልቅ አቅም እያለ ባለ የአቅም ልኬት እንዳትዘረጋ ያደረገ ጨለማው እኮ ነው፣ አውሬ እኮ ነው ክፉ አገባ። ያ በነፃነት ወጥተህ የምትገባበት የተለያየ ቦታ ላይ ያለህን የትምህርት ደረጃ አስገብተህ ተወዳድረህ አሸንፈህ ተቀጥረህ ትልቅ high paid እንዳትሆን ወይም ትልቅ ተከፋይ እንዳትሆን ነገርን ይዞ አንተን ለ7 ዓመት፣ አንተን ለ9 ዓመት፣ አንተን ለ14 ዓመት፣ አንተን ለ6 ዓመት፣ አንተን ለ7 ዓመት እያሸ ያለ ጨለማ ይዞብህ ማለት ነው። ይዞት ያንተን ይዞብህ ከዛ የሆነች ቦታ ብቻ ቱር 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 እንደ ሸማኔ መወርወር እዚች ጋር stretch እንዳታረግ ያረገ እሱን እግዚአብሔር ቀደመው። በጌታዬ በኢየሱስ ስም ቀኑን ያዙ። ምስክርነት ግን እፈልጋለሁ። እንደው በጌታ ፍቅር ይዣችኋለሁ። እባካችሁ testimony እፈልጋለሁ። 21 ቀን ውስጥ ከሰባት በላይ ሰዎች ይህንንም prophecy record አድርጉልኝ። ከሰባት በላይ ሰዎች ወንድና ሴቶች በ21 ቀን ውስጥ ኢሜይል ይደረግላቸዋል፣ ስልክ ይደወልላቸዋል። ይሄ ፖስታ በፖስታ ቤታችሁ ድረስ አምጥተው ይሰጧቸዋል። እግዚአብሔር አምላክ በእናንተ ጉዳይ አዲስን የህይወት ምዕራፍ በኢየሱስ ስም ከፍቶላችኋል። አዘግየው ተመቷል። ቀንበር ተሰብሯል። ቤል በባቢሎን እንደተቀጣ፣ የዋጠውን እንደተፋ፣ ለ7 ዓመት፣ ለ9 ዓመት፣ ለ13 ዓመት ነገራችሁ ለ4 ዓመት፣ ለ3 ዓመት ውጦት የነበረውን የእናንተን የመኖሪያ ፈቃድ በኢየሱስ ስም ዘንዶ ተፍቶታል። ቃል ስለወጣበት ተጨንቆ ጉሮሮን ተይዞ በኢየሱስ ስም ተፍቶታል። እጃችሁ ላይ የመኖሪያ ፈቃድ ይገባል። እግዚአብሔርን ትባርካላችሁ። እግዚአብሔር ያሰፋችኋል። እግዚአብሔር በነገር ሁሉ blessed ያደርጋችኋል። Thank you, Holy Spirit፣ አመሰግንሃለሁ። በረከትዬ ስላየሁሽ ደስ ብሎኛል። የተወደድሽ አንቺ ጀግና ሴት፣ እግዚአብሔር ከአንቺ ጋር ነው። አንድ ቀን live ላይ አንቺን መባረክና በእኔ ላይ የሚሰራውን እጥፍ ቅባት ወደ አንቺ ማምጣት እፈልጋለሁ። እግዚአብሔር በአንቺ አልፎ የትውልድን እንባ እንዲያብስ እፈልጋለሁ። ቤኪዬ ወድሻለሁ። አንቺ ብሩክ ሴት ነሽ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ሻሎም። ግቡ፣ በውስጥ መስመር inbox አድርጉልኝ። በምትችሉት ሁሉ አቅም በጌታ ፍቅር እጠይቃለሁ። በሚቀጥለው ሳምንት ወደ ቢሮ መጥቼ ማገልገል እፈልጋለሁ። ይኸውላችሁ ፓኬጅ እዚህ ውስጥ ትልቅ አቅም አለ። ይህንን ጎልማሳነቴን፣ ወጣትነቴን፣ ልጅነቴን የሰጠሁት መንፈስ ቅዱስ እስከ እርጅና እስከ ሽበት እንዲጠቀምብኝ የምትፈልጉ ሰዎች፣ ሸክም ያላችሁ ሰዎች አብራችሁኝ ሰራተኛ በመሆን፣ Prophet ሶልዬ ስላየው ደስ ብሎኛል። በርታ፣ እግዚአብሔር ካንተ ጋር ነው። ነቢያቶች ይብዙልን። እግዚአብሔር አይኖቻቸውን ያበራ ትላልቅ የእግዚአብሔር ሰዎች ይብዙልን። የሳተ ይመለሳል፣ የወደቀ ይነሳል። አምላካችን እግዚአብሔር የእንደገና አምላክ ነው። በማንም ሰው ላይ እጃችሁን እንዳትቀስሩ። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። እኔ ብዙ ጊዜ ነግሬያችኋለሁ። እነ አቤል አቡናና አማን ሻሎም ባይበዛብኝ ኖሮ ያንን እንኳን ንግግር አልናገርም ነበረ። ግን አይታችኋል። 2 ዓመት ሙሉ በቃ ስጋዬን በሉት። አንዳቸውንም እኔ አላቅም። አንዱን ጨብጬው እንኳን አላቅም። ሰላም ብያቸው እንኳን አላቅም። Okay፣ አያችሁ፣ ነፍሴን እስክጠላ ጭቅጭቅ ንዝንዝ ስላደረጉኝ ነው ወጥቼ የተናገርኩት። እኔ ከተናገርኩበት ሰከንድ ጀምሮ የእግዚአብሔርን ፍርድ አይታችኋል። ምክንያቱም kingdom ኡን ነው የነቀነቁት። እግዚአብሔር ታግሶ ተሸክሞ ተሸክሞ፣ ክርስትና የማጋለጥ ሳይሆን የመሸፈን። ስለዚህ በወንድሞቻችሁ ውድቀት እዘኑ፣ ስለነሱ አልቅሱ፣ ጸልዩላቸው እንጂ ወንድሞቻችሁ ስለሳቱና ስለወደቁ በእነሱ ላይ ጣት እንዳትቀስሩ። አንተ የዘራከውን እኔ አላጭደውም። እኔ የዘራሁትን እህቴ አንቺ አታጭጂውም። እኔ የዘራሁትን እኔ ነኝ የማጭደው። ለዚህ ነው እራሳቸው የዘሩትን እራሳቸው ነው ያጨዱት። Okay፣ እኔ አንድ ነገር ልንገራችሁ፣ በክርስቶስ ኢየሱስ ያው ብዙ ጊዜ ተናግሬያለሁ። ከእኔ ድካም ተማሩ፣ ከእኔ ብርታት በርቱ። ሰው ከዛ ጨለማ ተፈቶ ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት፣ ከጠለቀ ከመናፍስቱ ዓለም ኪዳን ነፃ ወጥቼ አስጨናቂ የሚባል የህይወት ምዕራፍ ውስጥ ባለፍኩበት ሰዓት ላይ ይህንን ወንጌል ቁጭ አርጌው back አርጌ ተመልሻለሁ። እየሰማችሁ ነው እህት ወንድሞች፣ back አርጌ ተመልሻለሁ። Back ማድረግ ስላችሁ ዝም ብሎ እንዳይመስላችሁ፣ ወደሚዘገንን ወደሚያስጠላ የህይወት ምዕራፍ ነው የገባው። By the way ይሄ የማታውቁት በጣም የሚገርም ታሪክ ነው የምነግራችሁ። Back ስል ዝም ብሎ back እንዳይመስል፣ በቃ በፊት ከነበረው የባሰ ማለት ነው። መቃም፣ ሺሻ ማጨስ፣ መጠጣት፣ መጨፈር፣ ጠዋት ከኮርኪ ጋር ተጠርጌ ከክለብ እስክወጣ ድረስ ማለት ነው። በደንብ አስተውሉና ስሙኝ እህት ወንድሞች። ኮልፌ ግቢ ነበርን ያኔ። Spirit ሁሉ መጥቶ ከፍተኛ challenge አድርጎ ከቤት ሁሉ ሌሊት ላይ ራቁቴን ሁሉ ይዞኝ ወጥቷል። ወደ ስቴዲየም፣ ወደ ሜዳ። አንድ ትልቅ የጦር ጀነራል ነው ዋርድያ ሊመድብ ወደ ካምፕ ወደዛ cross እያደረገ እያለፈ ራቁቴን ሜዳ ላይ አግኝቶ ደንግጦ ጮሆ ይዞ ልብሱን አውልቆ ምናምን እንደዚህ አይነት ነገር ሁሉ happen አድርጓል። Life ውስጥ ነው የምነግራችሁ። ከዛ እንደገና ከአማኑኤል ቤተክርስቲያን፣ ነፃ ከወጣሁባት ቤተክርስቲያን ገድሉ ፓስተር ገድሉ አሜሪካ ነው ያለው። ይህን ቪዲዮ 100% ስለሚመለከተው ስለሚያውቁት ታሪክ ነው የምነግራችሁ። ተደውሎ ተነግሯቸው ለቤተ ክርስቲያን already እኔ ጠፍቼ እኮ አልኩ። ሙለው ጫት ቤት ነው። ጫቴን እቅማለሁ፣ ሺሻዬን አጨሳለሁ፣ እጠጣለሁ፣ እጨፍራለሁ። በቃ ርኩሰትና ጨለማ ውስጥ ገብቼ። ለዚህ ነው በወደቁ ሰዎች የምራራው፣ እንዲነሱ ምቃትተው ምጸልየው ለዛ ነው። የሰው ልጅ ይወድቃል፣ ደግሞ ይነሳል፣ ይስታል፣ ይመለሳል። ወደ እግዚአብሔር ፍጹም ሙላት እየተሰራን እየተሰራን እያደግን የምንመጣ ሰዎች ነን። ስጋ ለባሽ ነን። ይሄ ደግሞ ስጋ ራሱ ኢየሱስ ስጋ ደካማ ነው፣ መንፈስ ብርቱ ነው ብሏል። ደካማ የሆነ ስጋ ነው የተሸከማችሁት። Okay። ስለዚህ የሚያመጻድቀን ምንም ነገር የለም። ፓስተር ገድሉ ከቤተ ክርስቲያን አገልጋዮች ጋር ኮልፌ ድረስ እቤት መጥቶ፣ ከቤት እንደገና ይዞኝ አማኑኤል ቤተ ክርስቲያን መጥቶ፣ ቲክቶክ ላይ መቋረጥ የለበትም in Jesus mighty name። ይሄ ለብዙ ሰዎች ትምህርት ይሆናል ብዬ ስለማስብ ነው።
የሚከራይ ቦሌ መንገድ ጌቱ ኮመርሻል አካባቢ የሚገኝ የመኖሪያ
Connection ነው። Sorry። እሺ። ተመልሼ መጥቻለሁ። Sorry ስለተቋረጠ። ፓስተር ገድሉ ከቤተ ክርስቲያን አገልጋዮች ጋር እቤት ድረስ መጥቶ፣ አሁን አሜሪካ ነው ያለው ፓስተር፣ እጅግ በጣም የምወደው ትሁት፣ ቅን፣ የእግዚአብሔር ሸክም ያለበት ሰው ነው። መጥቶ ቦሌ አማኑኤል ይዘውኝ መጥተው እንደገና እጅ ተጭኖ አጋንንቱ ከብዙ ትግል በኋላ finally ሲናገር ወደ አዋሳ ወደ ጥልቁ ይዤው ልገባ ነበር ብሎ ነው ራሱ መንፈሱ ራሱን የገለጠው። ከብዙ ሰዓት ትግል ከብዙ ሰዓት ጸሎት በኋላ ነው ነፃ የወጣሁት። ከዛ ጊዜ ጀምሮ በእግዚአብሔር ምሕረትና ቸርነት ውስጥ ነው ያለሁት። እግዚአብሔር ተጠንቅቆልኝ። ስለዚህ ሰዎች ሲወድቁ እኛ በሰዎች በወደቁ ሰዎች ላይ በፍጹም ልንሳለቅባቸው አይገባም። አሁን አንዳንድ ሰዎች አይታችኋል፣ ማህበራዊ ሚዲያ ላይ ወጥተው የወንድሞቻቸውን ገበና ይገልጣሉ። ነውር እኮ ነው፣ ነውር እኮ ነው። የወንድምህን ገበና ሄደህ አንተ ካልሸፈንክ ማን ሊሸፍንለት ይችላል? ከዛ በኋላ እኔ ራራሁ፣ በመናገሬ ራሱ ተጸጽቻለሁ። በእግዚአብሔር ፊት ንስሐ ገብቻለሁ። ያም ብቻ ሳይሆን በጣም በእግዚአብሔር ፊት ተንበርክኬ ጸልዬላቸዋለሁ። ለሁለቱም ልጆች አልቅሼ ጸልያለሁ። እግዚአብሔር እንደገና እንዲያቆማቸው፣ እግዚአብሔር እድል እንዲሰጣቸው፣ በሌላ በተለወጠ ማንነት መጥተው እግዚአብሔርን ሕዝብ እንዲያገለግሉ ማለት ነው። ደስ አይልም? አሁን ይኸውላችሁ ረጅም ሰዓት ገባን፣ ይነድ ነበር፣ የመለኮት ድምፅ ነበር። ለዚህ አይደል የተጠራ ነው። ይህንን ወንጌል እኮ ገና ተናግረን ራሱ አልጨረስነውም። በቃ ሰብከ ሰብከ ተቃጥለ ሰው ተጽናንቶ ደስ ብሎት ምናምን ስትወጣ ደስ አይልም? ጌታ ኢየሱስ የተባረከ ይሁን። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እኔን የምትወዱ፣ ራእይ share ማድረግ የምትፈልጉ፣ ከኔ ጎን በነገር ሁሉ መቆም የምትፈልጉ ሰዎች በውስጥ መስመር ከኔ ጋር communicate እንድታደርጉ ጥሪ አቀርብላችኋለሁ። እግዚአብሔር ከሰጣችሁ የፍቅር ስጦታ አስራትና በኩራት ደስ ያላችሁን በልባችሁ የሞላውን በማድረግ በሚቀጥለው ሳምንት ወደ ቦሌ አካባቢ ቢሮውን ብንከራይ ወይንም 22 አካባቢ ብንከራይና በዚሁ በማህበራዊ ሚዲያ announce አድርገን ሰዎች schedule ባወጣነው መሰረት መጥተው በነፃ እግዚአብሔርን ቃል ቢሰሙ፣ እጅ ቢጫንባቸው፣ ቢጸለዩና ከአጋንንት እስራት ነፃ ቢወጡ፣ ቢጽናኑ፣ የተዘጋ ማህፀን ቢከፈት ይሄ ለእኔ ሳይሆን ለእናንተ፣ ለእናንተም ብቻ ሳይሆን ለምድሪቱም ትልቅ እረፍትና በረከት ስለሆነ የዚህ የበረከቱ ተካፋይ መሆን የምትፈልጉ፣ የሰዎች መባረክ፣ የሰዎች መፈወስ፣ የሰዎች መጽናናትና በቤታቸው እልልታና ምስጋና መብዛት ደስ የሚያሰኛችሁ ሰዎች፣ ከአንዱ ከእግዚአብሔር መንግስት ጋር ሰራተኛ ሆኜ ነው የምሰራው የሚል የ kingdom mindset ያላችሁ ሰዎች ብቻ ከኔ ጋር communicate አድርጉ። ሌላውን ሰው አላስጨንቅም። Kingdom mind ያለው፣ የጆሴ አይደለም፣ የግሉ አይደለም፣ የመንግስት ጉዳይ ነው የሚል የ kingdom mindset ያለው ሰው ብቻ እኔን በውስጥ መስመር communicate እንዲያደርገኝ ጥሪ ያቀርባለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። እንደወደዳችሁት እጅግ በጣም የተወደደ መልካም የመንፈስ ቅዱስ እንቅስቃሴ የነበረበት ፕሮግራም እንደነበረን ተስፋ አደርጋለሁ። ክብር አለው። ይሄ ሁሉ የሆነው ነገር ሁሉ ክብር አለው። ክብሩ ደግሞ ባለቤቱ እግዚአብሔር ነው። ስለዚህ ለእግዚአብሔር ክብርን እንሰጣለን። አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ወዳችኋለሁ። ሻሎም። Bye bye።